ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የሳምንቱ መጀመሪያ ሰኞ ነው። አሁን የቀኑ ማስጀመሪያ ማለዳ ነው። የሰኞ ጥር 5 የኢትኬር ማለዳችን ተጀምሯል። ከዜናዎቹ ጋር ቤዛዊ ሽመልስ አብሬያችሁ ቆያለሁ። አርዕስተ ዜናዎቹ እናስቀድማለን። የኢትኬር ባዛር ላይ ለተሳተፉ የምርት አስተዋዋቂዎች የምስጋና ዝግጅት ተካሄደ። በኢትኬር ጦር ኃይሎች ቅርንጫፍ የህይወት ክህሎት ስልጠናና የስራ እንቅስቃሴ ምን ይመስላል የሚለውን ቃኝተናል። ኢትኬር ደሴ የስራ እንቅስቃሴ ያጠናክራል የተባለ የሻይ ቡና ዝግጅት ተካሄደ። ቀጣዩ የኢትኬር ጉዞ promotion ይፋ ተደረገ። የድርጅታችን መስራችና ባለቤት አቶ ማቴዎስ መባ በኢትኬር ፕላስ መድረክ ስልጠና ሰጡ። የኢትኬር አዳማ EST ስልጠና ተጠናቀቀ። ኢትኬር ደብረ ማርቆስ ቅርንጫፍ በይፋ ተመረቀ። የኢትኬር ክልል ቅርንጫፎች የስራ እንቅስቃሴን ቃኝተናል። ወደ ቀዳሚ ዜና እናልፋለን። የኢትኬር መስራችና ባለቤት አቶ ማቴዎስ መባ በኢትኬር ፕላስ መድረክ ስልጠና ሰጡ። አቶ ማቴዎስ መባ በተለያዩ ጊዜያት በመገኘት ለምርት አስተዋዋቂዎች ስልጠና እንደሚሰጡ የሚታወቅ ነው። ታዲያ ባሳለፍነው ሳምንት የኢትኬር ፕላስ ስልጠና መድረክን በመገኘት ድንቅ የሆነ ስልጠና ጊዜን ከታዳሚዎች ጋር አሳልፈዋል። ኢትኬር የሽያጭ አቅምን ተደራሽነት ዓላማ ያደረጉ የተለያዩ የጉዞ promotion ን በተለያየ ጊዜ እንደሚያወጣ ይታወቃል። ከዚህ ቀደምም የስኬታማ የነበሩ ከ3 በላይ የሽያጭ ማስታወቂያዎችን ማድረጉ የሚታወስ ነው። ባሳለፍነው ሳምንት የኢትኬር ፕላስ ላይ የተገኙት የኢትኬር መስራችና ባለቤት አቶ ማቴዎስ መባ ቀጣዩን የጉዞ ማስታወቂያ መዳረሻ ይፋ አድርገዋል። በዚህ መሰረት የኢትኬር ሁለተኛ የሀገር ውስጥ ጉዞ ማስታወቂያ መዳረሻ ከተማ አርባ ምንጭ እንደሆነ ይፋ ተደርጓል። ይህ ጉዞን ለማሳካት ምን ምን መስፈርቶች ያስፈልጋሉ የሚለውን እና መሰል ጉዳዮችን ከዝግጅቱ ተከታትለን እንመለስ።
12 direct per week አብሯችሁ የሚሰራ ሶስት አይደለ? በሳምንት አይደለ? በሳምንት ሶስት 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 ለ4 ሳምንታት ማለት ነው። 12 አሪፍ ነው አይደለም? በየ3 ቀኑ አንድ እንደማለት ነው። የሚገርማችሁ በየ3 ቀኑ አንድ፣ በየ3 ቀኑ አንድ እና ratio ላይ ነው መስራት ያለባችሁ አይደለ እንዴ? Ratio በደንብ ተደርጎ የሚሰራው ratio ላይ ነው። 12 ብያችኋለሁ። 12 ማለት እናንተ ከዚህ በፊት ያላችሁን ነገር ታውቁታላችሁ። 10 ተናግራችሁ አንድ አብሯችሁ የሚሰራ ከሆነ በአሁኑ በአንድ ወር ስንት ሰው ነው ማናገር ያለባችሁ? 120 ጊዜ present በደንብ ማድረግ አለባችሁ። ስታደርጉ ደግሞ እንቅልፋችሁ እንዳይመጣ ድክም እንዳይላችሁ በደንብ ጠንከር ብላችሁ 120 ሰው ለአንድ ወር፣ ይሄ ማለት በቀን አራት ሰው አይደለም? ስለዚህ ለእንትኑም ደግሞ እንዲጠቅማችሁ አምስት አድርጉት። ለ ratio ደግሞ በደንብ እርግጠኛ እንድትሆኑ አምስት ሰው በቀን፣ አምስት ሰው በቀን በደንብ አድርጋችሁ present አይደለ? እንደዛ ነው መሰለኝ የሚሆነው። ሲሆን like በ3 ቀን ከ15ቱ ስንቱ join ያደርጋችኋል? አንዱ join ያደርጋችኋል ማለት ነው። በደንብ በመጽናት 12 ሰዎች አብሯቸው ቢዝነሱን እንዲሰሩ በማድረግ plus 10 product reorder በማድረግ እንዲያውም I think እኛ የመጀመሪያው ነው የምንሆነው። ሌዊ ሪዞርት አርባ ምንጭ ላይ እየከፈተ ነው ያለው ሌዊ ሪዞርት እና በጣም እያጣደፉት ነው ለእኛ ማለት ነው። በጣም በቃ አሁንም እዛ እኛንን serve ልናደርጋችሁ የሚገባው ብለው በደንብ እያጣደፉት ነው። ደግሞ ይበልጣል የአርባ ምንጩ ከሐዋሳው በጣም ነው የሚያምረው እና በጣም የሚገርም ጊዜ ነው። እንደባለፈው እንዳታስቡት፣ በጣም ከባለፈው የሚበልጥ ነው ይሄ።
ያሳለፍነው የገና በዓል ምክንያት በማድረግ በኤግዚቢሽን ማዕከል ሲከናወን የቆየው የኤግዚቢሽን ላይ የኢቲኬር ምርቶች በተሳካ ሁኔታ ለጎብኚዎች ማድረስ ከፍተኛ አስተዋጽኦ ላደረጉት የኢቲኬር ምርት አስተዋዋቂዎች የእውቅናና ምስክር ወረቀት ተበረከተ። በመድረኩም በዚህ ባዛር ላይ ላገለገሉት ለእነዚህ ምርት አስተዋዋቂዎች ከድርጅታችን መስራችና ባለቤት አቶ ማቴዎስ መባ የምስክር ወረቀታቸውን ተረክበዋል። ከመደበኛው የስራ እንቅስቃሴ ጎን ለጎን የአብሮነትና የስራ እንቅስቃሴ ያጠናክራል የተባለለትን የሻይ ቡና መርሃ ግብር በኢቲኬር ደሴ ቅርንጫፍ ተከናወነ። ባሳለፍነው ሳምንት በኢቲኬር ደሴ ቅርንጫፍ የተደረገው በዚህ ዝግጅት ላይ የኢቲኬር ደሴ ታላላቅ አሰልጣኞች ተገኝተውበታል። ወደፊትም መሰል ዝግጅቶችን መከናወናቸው እንደሚቀጥሉ ያነጋገርናቸው የኢቲኬር ደሴ ቅርንጫፍ ተወካዮች ገልጸውልናል። በኢቲኬር አዳማ ቅርንጫፍ ሲከናወን የቆየው የ EST ስልጠና ተጠናቀቀ። የኢትኬር ስልጠና የመጀመሪያ አሰልጣኝነት ደረጃ የሆነውን የ EST ስልጠና የድርጅቱ አሰራር ሂደት፣ የ business model ና መሰል መሰረታዊ ጉዳዮችን በመደበኛ የስልጠና መርሃ ግብር ለማሰልጠን የሚያስችለውን ይህንን ስልጠና ባሳለፍነው ሳምንት በኢትኬር አዳማ ቅርንጫፍ ሲከናወን ቆይቷል።
ስልጠናውንም የኢቲኬር professional አሰልጣኞች የሰጡ ሲሆን ስልጠናቸውን ያከናወኑ የምርት አስተዋዋቂዎች የምርቃት መርሃ ግብርም ባሳለፍነው ሳምንት በደማቅ ስነ ስርዓት ተከናውኗል። የኢቲኬር ቅርንጫፎች የስራ እንቅስቃሴ ምን ይመስላል የሚለውን ለመቃኘት የኢቲኬር ማለዳ በኢቲኬር ጦር ኃይሎች ቅርንጫፍ በመገኘት ቆይታ አድርጓል። ተከታትለን እንመለስ።
እኔ ሐሳም ሀይደር እባላለሁ። የኢቲኬር promoter ነኝ።
ጀሚላ እባላለሁኝ። ጦር ኃይሎች የኢቲኬር promoter ሆኜ እየሰራሁ ነው።
ታፈሴ ወዳጀ እባላለሁ። የኢቲኬር promoter ነኝ።
በእምነት አበበ እባላለሁ። የአዲስ አበባ የ associate lead team አባል ነኝ። የ documentation department ደግሞ head በመሆን እያገለገልኩ እገኛለሁ።
እንዴት ነው የስራ እንቅስቃሴ?
በጣም አሪፍ ነው። የሚገራርሙ training ኦች አሉ። በተለይ ሰኞ የሚሰጠው የሐሙሷን በተለይ በጣም የተጠቀምናት ነው። እንደ team ም በጣም እየተጠቀምንበት ነው።
እዚህ ጦር ኃይሎች ላይ ያው ከዚህ በፊትም እንደተለመደው ሐሙስ ሐሙስ ሁል ጊዜ የሚሰጠው motivational training ሁል ጊዜ እየተሰጠ ነው። ከዛ ውጭ ደግሞ ማክሰኞ 8 ሰዓት የ product training እዚህ እየተሰጠ ነው። ከዛ ውጭ ደግሞ በ team ኦቻችን በጣም እየተንቀሳቀስን ነው የምንገኘው ማለት ነው። በአሁኑ ሰዓት ላይ team time አለን፣ coffee time፣ የተለያዩ ነገሮችን በማዘጋጀት በጣም እየሰራንበት ነው እዚህ።
የሳምንቱ ስልጠናዎች አሉ። ማክሰኞ ማክሰኞ የኢትኬር product ኦች training አለ። ሐሙስ ሐሙስ ደግሞ life skill advance training ኦች ይሰጣሉ።
የእናንተ ኃላፊነት እዚህ ጋር ምንድን ነው?
እንደ መሪ እንደመሆናችን መጠን አንደኛ facilitate ማድረግ ላይ እያገዝን እንገኛለን። ስልጠናዎቹን የሚሰጡ leader ኦችን በማመቻቸት፣ በማስታወስ፣ እንዲሁም ደግሞ ቢሮ ላይ ያሉ ፕሮግራሞች በአሪፍ ሁኔታ ተሳልጠው እንዲካሄዱ ማድረግ ላይ እየሰራ እንገኛለን ማለት ነው።
Basic training ኦች የሚሰጡ አሉ። ጠዋት ጠዋት ተጀምሮ ነበር፣ አሁን ወደ 22ም ሄዷል። እሱም በድጋሚ ቢጀምር በጣም አሪፍ ነው። በ team ኣችንም እንጀምረዋለን። የከሰዓቱ ደግሞ የ life skill training አለ፣ የህይወት ክህሎት ስልጠና። እሱ በጣም ነው የሚጠቅመው። እንደውም አንድ promoter በጣም ሊጠቀምበት፣ guest ም follow up ም ሊጠቀምበት፣ ልጆቹም ሊጋብዙበት ሊገባ ይችላል።
ያው ለአዳዲስ ሰዎች product ኦቹ ምንድን ናቸው፣ ጥቅሞቹስ ምንድን ናቸው የሚለውን ነገር መረጃ ይሰጣል። ለነባር ሰዎች ደግሞ ለመሸጥ እንዲመቻቸው ምን ምን አለ ውስጡ ላይ፣ በተጨማሪ ደግሞ product ኦቹ ለምን ለምን ይጠቅማሉ፣ ለማን ይጠቅማሉ፣ በተጨማሪ sales ስ እንዴት ነው የሚለውን ነገር እዛ ላይ ነባሮች ማየት ይችላሉ።
አዎ፣ ያው የምንሰራው ስራ ምንም አይነት የስራ ልምድ ስለማይጠይቀን ወይም ደግሞ ዲግሪ ዲፕሎም ስለማይጠይቀን እዚህ ጋር የምንሰራ ሰዎች በሙሉ እውቀትና መረዳት ኖሮን ስራውን በአግባቡ እንድንሰራውና ውጤታማም እንድንሆንበት የሚያደርጉ ስልጠናዎች ናቸው ያሉት።
እንደውም አዳዲስ join የሚያደርጉ ሰዎች በጣም ይጠቀሙበታል ብዬ አስባለሁ። ለምን ብዙ ጊዜ ሰዎች ምርቱን ይገዛሉ፣ ግን እውቀት ከሌላቸው ምርቱን ላይሸጡት ይችላሉ። ግን እውቀት ቢያገኙ ለአዳዲሶችም ይሆናል። By the way አዳዲሶች ሳስገባ ራሱ እንዴ ምርታችሁ እንደዚህ ነው እስከሚሉ ድረስ ማለት ነው። High quality ምርት እንዳላቸው በሙሉ confidence እንዲሸጡ ያደርጋቸዋል። ስለዚህ ለነባርም ለአዳዲስም በጣም ይጠቅማል። እየተጠቀምንበት ነው። ወደፊት ደግሞ ሁሉም ኢቲኬር ማህበረሰብ አዲስ አበባ ውስጥ ያለው ማክሰኞን በደንብ እንጠቀማት በጣም አሪፍ ነው ብዬ አስባለሁ።
ያው የስራ እንቅስቃሴ በጣም አሪፍ ነው። ጦር ኃይሎች ላይ በጣም በሚገባ ሁኔታ እየተሰራ ይገኛል። ያው እኔም እየሰራሁኝ ይገኛለሁ።
ባሳለፍነው ሳምንት ኢትኬር ማለዳችን ተከፍቶ ወደ ስራ መግባቱ የዘገብነው የኢትኬር ደብረ ማርቆስ ቅርንጫፍ ባሳለፍነው ቅዳሜ የምርቃት ስነ ስርዓቱን ተከናወነ። የምርቃት ስነ ስርዓቱ ምን ይመስል ነበር የሚለውም በምርቃቱ ስነ ስርዓቱ ላይ የተገኘው የኢትኬር የባህር ዳር ቅርንጫፍ ተወካይ በቃሉ አለም ነው። እንዲሁም የስራ እንቅስቃሴው ምን ይመስል ነበር የሚለውን የደብረ ማርቆስ ቅርንጫፍ ተወካይ በስልክ ቆይታ አድርገናል። ተከታትለን እንመለስ። Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም እንዴት ናችሁ?
ከኢቲኬር ዲጂታል ነበር የምንደውል በቃል።
በቃሉ እባላለሁ። ከባህር ዳር staff ነኝ። Marketing ባለሙያ ነኝ። ወደ ደብረ ማርቆስ አዲስ ቢሮችን ለማስከፈት በእንግድነት ወይም በማስተባበር ሄጃለሁኝ።
በጣም ደስ ይላል። እንዴት ነው ደብረ ማርቆስን እንዴት አገኘኸው? የስራ እንቅስቃሴ ውስጥ እንዴት ነበር?
በጣም ደስ ይላል። በዚህ አጋጣሚ ውድ የደብረ ማርቆስ እና አካባቢ የምርት አስተዋዋቂዎች leader ኦች እንኳን ደስ ያላችሁ እያልኩኝ በቅድሚያ ለዚህ ቢሮ መሳካት ደፋ ቀና ሲሉ የነበሩ leader ኦች ምስጋና እያቀረብኩ በጣም በሚያምር ዝግጅትና ድባብ ደብረ ማርቆስ ቢሮአችን ከፍተናል። ከባህር ዳርም ወደ ሁለት ማናጀሮች የሚሆኑ መጥተዋል። ለዚህ ቢሮ መከፈት ስልጠና የሚሰጡ Grand BOP እና Motivation training ነው እየተሰጠ የነበረው። እና እዚያው ያሉ ደብረ ማርቆስ ያሉ leader ኦችም በዚሁ ተካፋይ ነበሩ። በጣም ደስ ይላል። ያው በዚህ መልኩ ነው ያለው ደብረ ማርቆስ።
ደስ ይላል። የምርቃት ስነ ስርዓቱ ምን ይመስል ነበር?
የምርቃት ስነ ስርዓቱ በጣም አሪፍ ነው። ብዙ እንግዶችም ተገኝተዋል። ብዙ leader ኦችም ነበሩ። ደብረ ማርቆስ በእኛ ባህር ዳር ነበር እስካሁን የሚገለገሉ specially የነበረው፣ ለባህር ዳርም ቅርብ ስለሆነ የነበረ ብዛት ያለው ሽያጭ የነበረው ደብረ ማርቆስ ሞጣ አካባቢ መስመር ነው ባህር ዳር የነበረው ሽያጭ። እና ብዙ leader ኦች፣ ብዙ ባለሙያዎች እና sales ያለው ማርቆስ አካባቢ ነው። ብዙ የህዝብ ስፈት ስላለ ብዙ እንግዶች ተገኝተው በጣም ተካፍለዋል። ይህን ዝግጅት በጣም ደስተኞች ናቸው። ያለንበት አድራሻ እምቦሳ ህንፃ ሶስተኛ ፎቅ ነው፣ ደብረ ማርቆስ። ምናልባት ደብረ ማርቆስ እንግዶች ወይም ደግሞ አዳዲስ leader ኦች ማወቅ ካለባቸው እምቦሳ ህንፃ ሶስተኛ ፎቅ ነው ያለው ቢሮ። ይህን ይመስላል።
በጣም ደስ ይላል። መልካም የስራ ሳምንት ብለናል። እንኳን ደስ አላችሁ በድጋሚ። መልካም የስራ ሳምንት ይሁንልህ።
መልካም እሺ፣ መልካም ቀን እሺ።
ጤና ይስጥልን።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነሽ?
እግዚአብሔር ይመስገን። ከኢትኬር ማለዳ ነበር ምንደውልልሽ።
እሺ፣ ሰላም ናችሁ?
ደህና ነን። እንዴት ነው የስራ እንቅስቃሴ?
የስራ እንቅስቃሴ ቆንጆ ነው። ደብረ ማርቆስ ቅርንጫፍ አሁን ላይ ከፍቶ ስራ እየሰራ ይገኛል። ምርቶችም እዚህ መጥተውልናል። ምርትም ኮድም ከዚህ እየሰጠን ስራ እየሰራን እንገኛለን።
በጣም ጥሩ። የምርቃት ስነ ስርዓቱ ጥሩ ነበር?
አዎ፣ ጥሩ ነው። Promoter ኦችም ተጋባዥ እንግዶችም ነበሩ። በጣም አሪፍ እንትን እያለ ነው። ቆንጆ ነው። እንግዲህ አሁን ባለው ስልጠናዎችም እየተሰጡ ነው። በየሰዓቱ ስልጠናዎች አሉ። የተለያዩ ስልጠናዎች ይሰጣሉ። አሪፍ እንቅስቃሴ እያካሄደ ነው።
በጣም ጥሩ። እንግዲህ መልካም የስራ ጊዜ፣ መልካም የስራ ሳምንት ይሁንልሽ። እናመሰግናለን።
አሜን አሜን። እናመሰግናለን።
ተመልካቾቻችን፣ ለዛሬ ያዝናቸው የኢትኬር ማለዳ ዜናዎች እነዚህን ይመስሉ ነበረ። ለመላው የኢትኬር ምርት አስተዋዋቂዎች መልካም የስራ ሳምንት እንዲሆንላችሁ እንመኛለን። ከዜናዎቹ ጋር ቤዛዊ ሽመልስ አብሬያችሁ ነበርኩ። መልካም ቀን።